ያለው የማሳለፍ መጠን በጣም ይለያያል። ከ11% እስከ 74%። ይህ የጤና ነው ወይ ያሉኝ፣ እንዴት አድርጎ የጤና ይሆናል? ምንም እኮ ግልጽ የሆነ እንደው አንዳንድ ጊዜ ፈረንጆች the elephant in the room የሚሉት ነው። መሀላችን ላይ ያለ ትልቅ ዝሆን አለ ገና address ማድረግ ያልቻልነው። ለምን partly እንፈራራለን? Because ፈተናውን በትክክል የልጆች መመዘኛ እንዳይሆን የሆነበት መንገድ ነው ዋናው ተጠያቂ።
በሕግ አምላክ የሚባልበት ተቋም መጥፋትና ፓርላማው ራሱ ያወጣውን ሕግ ሽሮ የሰጠው ሹመት መነጋገሪያ መሆን በእርግጥ ወዴት እየሄድን ነው? የዛሬ ወቅታዊ ጉዳያችን ነው። እንደ ወትሮ ሁሉ የተለያዩ ድምፅ ግብአቶችን የተጠቀምን ሲሆን ዛሬ የትምህርት ሚኒስቴር የ9 ወር የስራ ሪፖርቱን በፓርላማ ባቀረበበት ወቅት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና ዶክተር ነገሪ ሌንጮን ጨምሮ በ12ኛ ክፍል ፈተና ጉዳይ ላይ የሰጡትን አስተያየቶችና ሌሎችንም የድምፅ ግብአቶችን በፕሮግራማችን አካተናል።
ግን ቁጥሩ ትክክል ቢሆን፣ በትክክል የተማሪዎቻችንን ልክ የሚያሳይም ቢሆን again ጤነኛ አይደለም እንዴ? በምን ሂሳብ ነው እኔ ለአገራችን ከአንድ አርብቶ አደር አካባቢ potentially scientist ሊሆን የሚችል በደንብ ባለማስተማራችን ምክንያት ካጣን ጉዳቱ ለሀገር ነው። It's not just ለዛ አካባቢ ሰው ብቻ አይደለም።
በገዢው ብልጽግና ፓርቲ የበላይነት ቁጥጥር ስር የሚገኘው የሕዝብ ተወካዮች ምክር ቤት ወይም የኢትዮጵያው ፓርላማ በአንደኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባው የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላትን ሹመት መርምሮ አጽድቋል ተብሏል። በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበው ሹመት ውሳኔ ሀሳብ ቁጥር 8/2014 ሆኖ በአብላጫ ድምፅ የጸደቀ ሲሆን አምባሳደር ሬድዋን ሁሴን የቦርዱ ሰብሳቢ እንዲሁም አምባሳደር ናሲሴ ጫሊ ምክትል ሰብሳቢ ሆነው የተሾሙ ሲሆን አምባሳደር ሐሰን ኢብራሂም ከዲሞክራሲያዊ ስርዓት ግንባታ ማዕከል አባል፣ ዶክተር አጋረደች ጀማነ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር በድሉ ዋቅጅራ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር መሳይ ገብረ ማርያም ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር ወዳጄነህ ማረነ አማካሪ፣ ቀሲስ ታጋይ ታደለ ከሃይማኖት ተቋማት፣ ኡስታዝ ያሲን ኑሩ ከሃይማኖት ተቋማት ጠቅላይ ሚኒስትሩ መርጠው የላኩትን ፓርላማው ያላንዳች ጥያቄ በአብላጫ ድምፅ አጽድቋል። ነገሩ መቼ ይሄ ሆነ? የመገናኛ ብዙሃን ቁጥር አዋጅ 1238/2013 ዓ.ም ባለፈው ዓመት የተሻሻለው በአንቀጽ 11 ንዑስ አንቀጽ 6 መሰረት የቦርድ አባላት ስለሚመረጡበት ሁኔታ የደነገገውን ድንጋጌ የሚተላለፍ ሹመት ዛሬ በምክር ቤቱ መጽደቅ ግን በሕግ አምላክ ተብሎስ የት ይኬዳል የሚል ጥያቄ እያስነሳ ነው።
ልጆቻችን እኮ talent ኣቸውን ማውጣት መቻል በምናስተምረው የትምህርት ሂደት አንዱ ስራችን ለዛ እኮ ነው። እና 11% ብቻ የሚያሳልፍ ክልል ካለ በእኔ እምነት የዛ አካባቢ ክልል ተማሪዎች 11%ቱ ብቻ ናቸው እንደው ችሎታ ያላቸው የሚለውን ነገር ያሳያል ብዬ አላምንም። የምንሰጠው ትምህርት በትክክል ለሁሉም ብቃት ያለውና ሊያወዳድራቸው የሚችል ትምህርት እየሰጠን ነው ወይ የሚለው ነው ዋናው። እና ለዚህ ነው ከታች ጀምረን በሁሉም ክልሎች ይሄንን ነገር ማስተካከል አለብን የምንለው።
በዚህ አዋጅ መሰረት የፖለቲካ አባል ወይም ተቀጣሪ ያልሆነ ሰው እንደሚሾም የጠቀሰ ሲሆን ዛሬ የተሾሙት በዋና ሰብሳቢነት አምባሳደር ሬድዋን ሁሴንና በአባልነት ከተሾሙት መካከል አምባሳደር ናሲሴ ጫሊ ከቱሪዝም ሚኒስቴር፣ ሬድዋን ሁሴን ከውጭ ጉዳይ ሚኒስቴርና አምባሳደር ናሲሴ ጫሊ ከቱሪዝም ሚኒስቴር የተሾሙበት ሂደት ግን ከአዋጁ ድንጋጌ ተቃራኒ መሆኑ ፓርላማው ራሱ ያወጣውን ሕግ እንኳን አያውቀውም ወይ ወይስ ጠቅላይ ሚኒስትሩ ያዘዙትን ለመፈጸም ፍላጎታቸውን ለማሙላት ሲል የሄደበት ህገወጥ ተግባር ነው የሚለው ጥያቄ ማስነሳት ጀምሯል። በአዋጁ መሰረት ኢትዮጵያዊ ዜግነት ያለውና በኢትዮጵያ ውስጥ በቋሚነት ነዋሪ የሆነ ስራውን በተገቢው መንገድ እንዲፈጽም የሚያስችል ከዘርፉ ጋር የተገናኘ የትምህርት ዝግጅትና ብቃት ወይም ልምድ ያለው፣ መልካም ስነ ምግባርና ሰብዕና ያለው፣ ተግባራቱን በኃላፊነት ለመወጣት ብቃትና ፍላጎት ያለው፣ ከምርጫው ቀደም ብሎ ባሉት 6 ወራት ውስጥ በዚህ አዋጅ ክትትልና እርምጃ በሚወሰድበት የመገናኛ ብዙሃን ዘርፍ ጋር በተገናኘ በቀጥታ ሆነ በተዘዋዋሪ የጥቅም ግጭት የሌለው፣ የፖለቲካ ፓርቲ አባል ወይም ተቀጣሪ ያልሆነ ይላል። የብልጽግና ፓርቲ ከፍተኛ አመራር የሆኑትን አምባሳደር ሬድዋን ሁሴንን ጨምሮ ሌላዋ የብልጽግና ፓርቲ አባል አምባሳደር ናሲሴ ጫሊ በዚህ ሹመት መካተታቸው በፓርላማው ያለው ጥያቄ የተነሳ ነው። የህግ ባለሙያዎች እንዴት ህግ ተጥሶ ፓርላማው ራሱ ያወጣውን ህግ ተራምዶ ሹመት ሰጠ የሚለው ጥያቄ ላይ ወደፊት የበኩላቸውን አስተያየት የሚሰጡበት ቢሆንም በግልጽ የሚታየው የህግ ጥሰት ግን ገዢው ብልጽግና ፓርቲ በሚቆጣጠረው ፓርላማ ውስጥ የጠቅላይ ሚኒስትሩን ትዕዛዝና እሳቸው እንዲሾሙ የላኳቸውን የአላንዳች ማንገራገር በአብላጫ ድምፅ የሾመበት ሂደት ጥያቄ አስነስቷል። ህግ የማያውቀው ህግ አውጪ ዛሬም እንደ ትላንቱ የይስሙላ ፓርላማ መሆኑን ግን በግልጽ በተግባሩ እያሳየን ይገኛል። ጠቅላይ ሚኒስትሩ ራሳቸውን መራጭም ተመራጭም አድርገው ያየ ፓርላማ እሳቸው በበላይነት የሚያዙት ገዢው ብልጽግና ፓርቲ እነ አቶ ጸጋ አራጌ አስቀድመው የአንድ ሰው ፓርቲ ሆኗል ያሉት ዛሬ በፓርላማውም የአንድ ሰው የበላይነት ያለበት መሆኑ በግልጽ በታየ ሁኔታ ጠቅላይ ሚኒስትሩ እንዳደረጉት ሁሉ ህግ ተላልፎ ፓርላማው ሹመት ሰጥቷል፣ አጽድቋል።
ቁጭ ብላችሁ እኮ ስታዩት የነገርየው complicated መሆን እና እስርስር ብሎ እንዲህ እንትን ያደረገን እንደዛ የሚያሰኝ እኮ እንደው በቃ ምንም ተስፋ እንቁረጥ ወይ ግን ከዛ በኋላ ቁጭ ብሎ ለመመለስ የሚያስቸግረው ፎጣውን ብጥልና ተስፋ ብቆርጥ then what? ከዛ በኋላ ምንድን ነው የሚሆነው? እየተበላሸ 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 የበለጠ እየፈረሰ ነው የሚሄደው። ከዛ በኋላ ትምህርትን ብቻ አይደለም ማጣው ሀገርም ነው። Therefore ተስፋ መቁረጥ አንችልም፣ afford አናደርግም እንደ ሀገር። በተቻለን መጠን ያለ የሌለ አቅማችንን፣ ያለ የሌለ energy ያችንን፣ ያለ የሌለ ተስፋችንን አሟጠንም ከዚህ መዓት መውጣት አለብን፣ ከዚህ ችግር መውጣት አለብን።
ከዚህ ቀደም ህወሓት ስልጣን ላይ ያለ በተመሳሳይ ሹመት ምንም እንኳን በጊዜው የመንግስት ባለስልጣናት ለመንግስት መገናኛ ብዙሃን በቦርድ አባልነት አይካተቱም የሚል ህግ ባይኖርም በጊዜው የነበሩ የፓርላማ አባላት ግን እነ አቶ በረከት ስምዖን ለመገናኛ ብዙሃኑ የቦርድ ሰብሳቢነትና አባልነት እጩ በቀረቡ ጊዜ ፓርላማው ድንገት ተነስቶ ዘራፍ በማለት በጊዜው የእነ አቶ በረከት ስምዖንን ሹመት የተቃወመ ሲሆን ፓርላማው ሹመቱን የተቃወመበትን ሂደት ያስቆጣቸው እነ አቶ በረከት በሳምንቱ ፓርላማው ተሰብስቦ ሂሱን ውጦ መልሶ እነ አቶ በረከትን ሹሞ ሹመቱን አጸደቅኩበት ያለው የቅርብ ዓመታት ትውስታ ነው። ይኸው ፓርላማ ህግ አክብሮ የህዝብ ጥቆማ ተቀብያለሁ ብሎ መረጣቸው የተባሉ የብሔራዊ ምክክር ኮሚሽን አባላት ላይ የሚቀርብበትን ቅሬታ ወደ ጎን በማድረግ በገዢው ፓርቲ ሙሉ ቁጥጥር ስር መሆኑን ባለመቀበል የብሔራዊ ምክክር ኮሚሽኑን ነፃና ገለልተኛ ነው ተቀበሉ በሚል ገዢው ብልጽግና ፓርቲ አይኔን ግንባር ያድርገው በሚል እየሄደበት ያለው መንገድ ግን ምን ያህል የተሳሳተ መሆኑን የዛሬው የፓርላማው ህገወጥ ሹመት በመጠኑ ያስረዳ ይመስላል። ችግሩ የአገሪቱ መገናኛ ብዙሃን ዛሬ ከገዢው ፓርቲ ቁጥጥር ውጪ ወጥተዋል ወይ የሚለው ጥያቄ ግን በዋናነት መነሳት አለበት። ፓርላማው ከገዢው ብልጽግና ፓርቲ ውጪ የሆኑ አባላትን ቢሾምም አሁን ባለው የኢትዮጵያ ተጨባጭ ሁኔታ ገዢው ብልጽግና ፓርቲ በበላይነት በሚያስተዳድረው መንግስትና ገዢ ፓርቲን መለየት በማይቻልበት ሁኔታ ውስጥ ትላንት ትህነግ ህወሓት በ27 ዓመት የፌዴራል መንግስት የበላይነት ስልጣን በተቆጣጠረበት ወቅት ሲያደርጋቸው የነበሩ ብልግናዎች ዛሬም በመንግስትና የፓርቲ መገናኛ ብዙሃን ገዢው ብልጽግና ፓርቲን የሚያሽከረክረው ኦህዴድ ኦሮሞ ብልጽግና በበላይነት ለሚያሽከረክራቸው መገናኛ ብዙሃን ማን ተሾመ ማን ውጤት ያመጣሉ የሚለው ከህግ ጥሰቱ ጎን ለጎን አብሮ መታየት ያለበትና መመለስ ያለበት ጥያቄ ነው። ከዛሬ 17 ዓመት በፊት ምርጫ 97ን መሰረት አድርጎ በጊዜው በምርጫው ትልቅ ሚና የተጫወተውና በአብላጫ ድምፅ ተመርጦ በዘረፋ በጉልበት የተዘረረው ቅንጅት ፓርላማ ለመግባት ቅድመ ሁኔታ ካስቀመጠባቸው ጉዳዮች አንዱ ፓርላማው ነፃና ገለልተኛ እንዲሆን፣ የመንግስት መገናኛ ብዙሃን ከገዢው ፓርቲ ቁጥጥር ውጪ እንዲሆኑ፣ የመከላከያ ሰራዊት፣ የፖሊስ፣ የደህንነት ተቋማት ከገዢው ፓርቲ ቁጥጥር ውጪ እንዲሆኑ የሚሉ ጥያቄዎች፣ ፍርድ ቤት፣ አቃቢ ሕግ እንዲሁ ከገዢው ፓርቲ ቁጥጥር ውጪ እንዲሆኑና ይኸው ለ5 ዓመት ተካሂዶ ቀጣዩ ምርጫም ነፃና ገለልተኛ እንዲሆን፣ ምርጫ ቦርድም ከገዢው ፓርቲ ቁጥጥር ውጪ እንዲሆን የሚሉ ቅድመ ሁኔታዎችን ያቀረበ ሲሆን እነዛ ቅድመ ሁኔታዎች ካልተሳኩ ወደ ፓርላማ አንገባም የሚለው ውሳኔ ዛሬም ድረስ ከ17 ዓመት በኋላ ተግባራዊ ባልሆነበት ኢትዮጵያ
ይህንን ግን መስማማት ያለብን እንደው እንደ አገር ቢያንስ የተወሰኑ ነገሮችን ከፖለቲካ እናውጣቸው። ትምህርት አሁን የትምህርት የፖለቲካ ጢብ ጢብ ከሆነ በምንድን ነው የምንስማማው? So የተወሰኑ የምንስማማባቸው ነገሮች መኖር አለባቸው። አይነኬ የምንላቸው ይሄ ዝም ብለን ለጊዜያዊ የፖለቲካ ጥቅም የምናደርጋቸው መሆን የለባቸውም። ከዚህ ውስጥ ትልቁ እና አንዱ ትምህርት ነው። ትምህርት ላይ በጋራ ከተስማማንና በልጆቻችን ሕይወት ላይ መቀለድ የለብንም። በዚህ ላይ የጋራ አቋም እንውሰድ ካልን ይሄ ምክር ቤት ሙሉ ለሙሉ ካመነበት፣ ካቢኔው ሙሉ ለሙሉ ካመነበት፣ እያንዳንዱ የትምህርት ማህበረሰብ በዚህ ሙሉ ለሙሉ ካመነ፣ ወላጆች በዚህ ማመን ከጀመሩ then ወደ መፍትሄው መንገድ እየሄድን ነው።
በገዢው ፓርቲ ቁጥጥር ስር ያለ ፓርላማ ሕግ አከበረ አላከበረ ብቻ ሳይሆን አጠቃላይ ለውጥ መምጣት እስካልቻለ ድረስ ፓርላማው ሕግም አክብሬ ያለው ብሎ የገዢውን ፓርቲ ፍላጎት የሚያሳካ ሹመት ቢሰጥም በገዢው ብልጽግና ፓርቲ ቁጥጥር ስር ያሉት በኦሮሞ ብልጽግና ፓርቲ የበላይነት የሚሽከረከረው በተለምዶ የመንግስት መገናኛ ብዙሃን የሚባሉትና ከተለያዩ የህዝብ ተቋማት በፓርቲ ስም በተሰበሰበ ገንዘብ የተቋቋሙት የፓርቲ ልሳኖች ሁሉ ዛሬም በአንድ ቡድን የበላይነትና ቁጥጥር ስር ባሉበት ሁኔታ ውስጥ ለእነዚህ መገናኛ ብዙሃን ማንም ተሾመ አልተሾመ መሰረታዊ ለውጥ እንደማያመጣ ግን ግንዛቤ መውሰድና የጋራ መሰረታዊ ለውጥ የሚመጣበት ትግል እስካልተደረገ ድረስ ጉንጭ አልፋ ክርክር እንደሚሆን ያለፉትን ሂደቶች መለስ ብሎ መገምገም ይገባል። ሰሞኑን የኦሮሚያ ክልል ያወጣውን አማራን በጥላቻ የሚከስበትን የብሔር ብሔረሰብ ጠላት አድርጎ ለማቅረብ የሞከረበትን መግለጫ ዛሬ እነ ሬድዋን የተሾሙለት የመገናኛ ብዙሃን ባለስልጣን ቦርድ ነገም በተረኝነት ስሜት የሚደረግ የጥላቻ ቅስቀሳ ያስቆማል ብሎ ማሰብ የትም እንደማያደርስ ከወዲሁ መገንዘብ ያስፈልጋል። ይልቅ ይኸው ህገወጥ ፓርላማ ዛሬ የትምህርት ሚኒስቴርን የ9 ወራት እቅድ አፈጻጸም ሪፖርት ባደመጠበት ወቅት ወላጆች፣ ተማሪዎችና መምህራን የፍትህ ያለ እያሉ የሚጠይቁበትን የ12ኛ ክፍል ተማሪዎች ፈተናን ዝርፊያና ይህንኑ ህገወጥ የፖለቲካ ውሳኔ መሰረት ያደረገ የፈተና ውጤት አስመልክቶ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋና የከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በተገኙበት ለምክር ቤቱ በተሰጠ ማብራሪያ የአጠቃላይ ሁለተኛ ደረጃ ማጠናቀቂያ ፈተና ሂደት በተመለከተ የትምህርት ምዘናና ፈተና አገልግሎት ምክትል ዳይሬክተር አቶ ተፈሪ ፈይሳ ጭምር በተገኙበት ምላሽ የተሰጠ ሲሆን የፈተና ዝግጅትና ህትመት በፌዴራል መንግስት ደረጃ የሚከናወን በመሆኑ በከፍተኛ ጥንቃቄ ስኬታማ ስራ መሰራቱን አስረድተዋል። ልብ በሉ፣ የኦሮሚያ ክልል ካስፈተናቸው የ12ኛ ክፍል ተማሪዎች 74% ያለፉበትና የአማራ ክልል ለመጀመሪያ ጊዜ ከ12ኛ ክፍል ተማሪ ተፈታኞች 11% አጠቃላይ ውጤት አለፉ የተባለበት፣ ለናሙና በተደረገ ፍተሻ እንኳን ቅሬታ ካቀረቡ ከሁሉም ክልል ተማሪዎች በርከት ያሉ ከአማራ ክልል ተፈታኝ ተማሪዎች ወድቃቸዋል ከተባሉበት ውጤት በተቃራኒ ከፍተኛ ውጤት ማምጣታቸው ወደ ጎን በማድረግ ሂደቱን ህጋዊ በማድረግ ይሄው ህገወጥ ፓርላማ ዛሬ ሪፖርት በሰማበት ወቅት የምክር ቤቱ ባለስልጣን የሆኑት አንዱ ዶክተር ነገሪ ሌንጮ ምርመራ ሲካሄድ ውጤቱ ያን ያህል ለውጥ የሚያመጣ አይደለም በማለት የተማሪዎችና የወላጆችን ስሞታና አቤቱታ ወደ ጎን በማድረግ የገዢው ኦሮሞ ብልጽግና ፓርቲን ፍላጎት ለማሳካት ፓርላማው ዛሬም ጥብቅና መቆሙ ታይቷል።
ከሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ጋር በተያያዘ ያለፈውን እናውቃለን፣ ብዙ ውይይት አድርገንበታል። የ2013 ጋር በተያያዘ እንግዲህ ብዙ ነገሮች ሰምተናል። ነገር ግን ተጣርቶ ደግሞ እንደሚወራ እንዳልሆነም ተረጋግጧል። በመስሪያ ቤቱ በኩል ግን የሚሰሩ ስራዎችን ለህዝብ በተደጋጋሚ ግልጽ ማድረግ በጣም አስፈላጊ ነው የሚሆነው።
የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ስለ ቀጣዩ ዓመት ፈተና በማውራት የ2013 ዓ.ም. ከፍተኛ ቅሬታ የቀረበበትን፣ ዝርፊያ የተፈጸመበትና የኦሮሚያ ክልል ወደ ዩኒቨርሲቲ ይገባሉ ከተባሉት 150 ሺህ ተማሪዎች መካከል ከ125 ሺህ በላይ ኮታ እንዲወስዱ የተደረገበትን ሂደት እንደ ህጋዊና ቅቡል አሰራር ቆጥረው የቀረበው ቅሬታ የተባለውን ያህል አይደለም ምላሽ መስጠታቸው፣ እሳቸውም የኦሮሞ ብልጽግና ፓርቲ ኦህዴድ በበላይነት የሚያሽከረክረው ቡድን ባለስልጣን መሆናቸው ብቻ ሳይሆን እንደ ከዚህ ቀደሙ ህወሓት ስልጣን ላይ ያለ የመንግስት አፈቀላጤ ሆነው ፋኖና ቄሮ የሚያደርጉትን ትግል ሲያጥላሉና በነውጠኝነት ሲከሱ የነበሩ ዛሬም ስርዓቱን ለማገልገል የሚሄዱበትን ርቀት በግልጽ የሚያሳይና ስርዓቱ ከስም በስተቀር ለውጥ እንደሌለው በተግባሩ ጭምር በየምዕራፉ እያረጋገጠ መምጣቱን ግን በጉልህ ያሳያል። የተሳካ ስራ ሰርተናል ያሉት የፈተናዎች አገልግሎት ምክትል ዳይሬክተር አቶ ተፈሪ ፈይሳ በፈተና ስርጭት፣ ማቆያ ቦታዎችና ፈተናን በመስጠት ሂደት ከክልል ጀምሮ እስከ ወረዳ ድረስ ያሉ አመራሮች የሚሳተፉበት ሲሆን በአንዳንድ አካባቢዎች ግን በሂደቱ ከፍተኛ ችግር ገጥሟል ያሉ ሲሆን በፈተና ስርጭትም ሆነ የተማሪዎች የመልስ ወረቀት ይዞ ወደ ማዕከል ለማምጣት በሚደረገው ሂደት እስከ ህይወት መስዋዕትነት የተከፈለበት ችግር እንደነበር ገልጸው ነገር ግን አጠቃላይ ውጤቱን በተመለከተ መቀየር እንደማይፈልጉ አስረግጠው ተናግረዋል። ፈተና በመስረቅ ወይም ሂደቱን በማደናቀፍ የፖለቲካ ትርፍ ለማግኘት የሚጥሩ ኃይሎች መኖራቸውን፣ በአንዳንድ አካባቢዎች ደግሞ የተለያዩ ማማለያዎች በማቅረብና ስርቆቱ ፈታኙን ተባባሪ በማድረግ የአካባቢው አመራሮች ጭምር እንደተሳተፉ የጠቆሙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በቀጣይ ግን ዘመናዊ የፈተና አሰጣጥ ስርዓትን ለመተግበር እየተሰራ ነው በማለት ተገኘ የተባለው ውጤት ትክክለኛ ነው ብሎ መውሰድ እንደማይቻል በዘወርዋራ ተናግረዋል። ይኸው ፓርላማ እንደ ህጋዊ ተቋም እየሰጣቸው ያለው ውሳኔዎች የኦሮሞ ብልጽግና ፓርቲን ተረኝነትና የበላይነት ትላንት በህወሓት የበላይነት በኢህአዴግ ጊዜ ሲያደርግ የነበረውን ዛሬም በብልጽግና ደግሞ እየሰራ መሆኑን፣ ለአንድ ወገን ጥቅም እየተንቀሳቀሰ መሆኑን ግን በግልጽ እንደሚያሳይ የዛሬው ሹመትና የትምህርት ሚኒስቴርን ሪፖርት ካደመጠ በኋላ የሰጠው ማጠቃለያ ለዚህ ግልጽ ማሳያ ነው።
ተጠያቂነት ያለበት አካባቢ ብሎ ተጠያቂ እንዲሆኑ ማድረግ ያስፈልጋል። ለወደፊት በ2014ም አሁን ብዙ ተማሪዎችን ለማስፈተን ዝግጅት ላይ ያለ ነው። ትምህርት ሚኒስቴር ወይ ደግሞ የፈተናዎች አገልግሎት ፈተናዎችን ማዘጋጀት ብቻ ሳይሆን ከተሰራጨም በኋላ ፈተናዎች ደህንነታቸው ተጠብቆ መሰጣታቸው ማረጋገጥ አለበት። ፈተናው የክልሎች ፈተና አይደለም፣ ያወጣው የትምህርት ሚኒስቴር ስለሆነ አሁንም ችግሩን እስከ መጨረሻው መቆጣጠር ግዴታ ይሆናል። በዛ ላይ በልዩ ትኩረት መሰጠት አለባቸው።
የፌዴራል መንግስቱ በአማራ ህዝብ ላይ እየፈጸመ ባለው ትውልድ የማምከን ፕሮጀክት መሰረት በቅርቡ በ12ኛ ክፍል ተማሪዎች ላይ ከተፈጸመው ግፍ ጋር በተያያዘ የአማራ ክልል ትምህርት ቢሮ ችግሩን የሚያጠና ቡድን ወደ ፌዴራል ልኬያለሁ ማለቱን ያስታወሰው በቅርቡ በጉዳዩ ላይ በአማራ ክልል የተቃውሞ ሰልፍ ካስተባበሩት አንዱ የአማራ ተማሪዎች ማህበር ቡድኑ የተመለሰበትን ጥናት በይፋ የማይገልጽ ከሆነ የህዝቡን ጥያቄ ይዞ ለተማሪ ወላጆች፣ ለመምህራንና ለመላው የአማራና የአማራ ህዝብ ይፋ እንዲያደርግ፣ ይህን የማያደርግ ከሆነ ግን በጀመረው ሰላማዊ ትግል እንደሚቀጥል ገልጿል። የፓርላማው ህገወጥነትም ሆነ በገዢው ኦሮሞ ብልጽግና ፓርቲ የበላይነት የሚዘወረው ብልጽግና ፓርቲ እየሄደባቸው ያለው ህገወጥ ተግባራት እንዲህ እንደዛሬው የቦርድ ሹመት አባላቱን ራሱ ፓርላማ ያወጣውን ህግ ደፍጥጦ የሚሾምበት አሰራር ሲመጣ ህግ ይከበር ከማለት ይልቅ ህግ ይከበር በማለት ብቻ ውጤት ሊመጣ እንደማይችል ከወዲሁ በመረዳት ህግና ስርዓት የሚከበርበት፣ ተቋማት ከገዢው ፓርቲ ቁጥጥር ነፃ የሚወጡበት ሂደት እስኪፈጠር ድረስ አንዱ ሲያለቅስ ሌላው ቆሞ እየሳቀ፣ አንዱ ሲራብና ሲቸገር ሌላው ቆሞ እያየ በፍትህ በህግ ስም እየተቀለደ ብዙ ርቀት መሄድ እንደማይቻል በመገንዘብ በጋራ ለጋራ ለውጥ መምጣት መንቀሳቀስና እንዲህ ያለው ህገወጥ ተግባር በቃ ማለት የሚቻልበት ሂደትን ለመፍጠር ሁሉም የበኩሉን አስተዋጽኦ ካላደረገ ከዚህ ቀደም ተደጋግሞ እንደተገለጸው በየተራና በየወረፋ አንዱ ሲያለቅስ አንዱ እየሳቀ በተረኝነት ስሜት አገሪቷ የገባችበትን ውድቀትና ኪሳራ በመረዳት ዛሬ ጠቅላይ ሚኒስትሩና ጓዶቻቸው ከዕለት ዕለት አገርን በቅጡ መምራት እንደተሳናቸው በመገንዘብ የጋራ ለውጥ የሚመጣበትን እንቅስቃሴ ከማድረግ ውጪ በየምዕራፉ ህገወጥ ተግባራት በተፈጸሙ ቁጥር አቤት በማለት ለውጥ ሊመጣ እንደማይችል ግን ከወዲሁ መረዳት እንደሚገባ የዛሬው የፓርላማው ህገወጥ ሹመትና
ክልሎችም ቢሆኑ እንግዲህ ከተሰጣቸው እንግዲህ አንዳንድ ትምህርት ቤቶች ክፍት ስለሆነ እንደፈለጉ የሚያደርጉበት ይሄ ሞራል ውድቀት ያልነው ክፍት ከተደረገላቸው አሁንም አስቸጋሪ ስለሚሆን የኔ ፈተና ነው ብሎ እስከ ታች ድረስ ፈታኞችንም ጭምር ችግር ያለባቸውን ተጠያቂ ማድረግ በሚችልበት ሁኔታ መስራት ያስፈልጋል።
ይህንን ህገወጥ ሹመት የሰጠ ራሱ ያወጣውን ህግ እንኳን የማያውቀው ፓርላማ የፖለቲካ ፓርቲዎች ህብረትን ጨምሮ በርካታ ተቃውሞ የሚቀርብበትን በዚህ ፓርላማ የበላይነትና ቁጥጥር የጸደቀውን ብሔራዊ ምክክር መፍትሄ ያመጣል፣ ለአገር ዘላቂ ሰላም ይሰጣል ብሎ ማሰብ ከወዲሁ በአገሪቱ ላይ ለሚፈጠረው ተጨማሪ ችግርና መከራ በዝምታ ተባባሪነት መሆኑን በመገንዘብ ይህንን ኃይል በቃ ከዚህ በላይ አታጭበርብር፣ ከዚህ በላይ ህገወጥነት፣ ከዚህ በላይ ተረኝነትና እብሪት አናስታግስም፣ አንታገስም ማለት የሚቻልበት ወሳኝ ወቅት መሆኑን በጋራ መረዳት ያስፈልጋል። ያ በቅንጅት ጊዜ የተነሳ የተቋማት ገለልተኝነት ጥያቄ ግን ዛሬም ድረስ ያልተመለሰ፣ ዛሬም ድረስ ትግል የሚፈልግ፣ ዛሬም ድረስ በትግል ለውጥ ካልመጣ በስተቀር በተለመደው የተረኝነትና የጉልበት መንገድ ገዢዎች እንደሚቀጥሉ ግን ጉልህ ማሳያ ሊሆን ይችላል። ለዛሬ አበቃን። እናንተስ ፓርላማው ያወጣውን ህግ ሳይሽር የሰጠውን ህገወጥ ሹመትና በዚህ ይህንን ፓርላማ እንደ ህጋዊ ተቋም በመቁጠር በገዢው ብልጽግና ፓርቲ ቁጥጥር ስርና የበላይነት እየተሄደበት ያለውን እርምጃ ለአገር ይጠቅማል ብላችሁ ታስባላችሁ? የበኩላችሁን አስተያየት ስጡበት፣ ተወያዩበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
ግን ይሄ ብሔራዊ ፈተና እንደው መኖሮስ ይገባዋል ወይ ያሉት ዶክተር አሸብር፣ አሁንማ ሌላ ምን ምርጫ አለን? በየትምህርት ቤቱ እኮ የሚሰጠነውን ፈተና በፍጹም ማናምንበት ደረጃ ላይ ደርሰናል አይደለም?